አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዓለም ዳርቻ የምትገኙ የሰኒ ቤተሰቦች እንዴት ናችሁ? ሰላም ብያለሁ። እኔ በጣም ደህና ነኝ አልሐምዱሊላህ። በዓለም ዳርቻ የምትገኙ ስደቶች ሰላማችሁ ይብዛ፣ አላህ ይጠብቀን ይጠብቃችሁ። እውነቱ ለመናገር ወላሂ በጣም ያማል። ምክንያቱም በቃ ሁሌ እኛ ተጎጂ ነን፣ ሁሌ ሟች ነን፣ ሁሌ አላውቅም ምን እንደምላችሁ ማለት ነው። እና አላህ እስኪ በረህመቱ ሰላሙን ያምጣልን። አገር ላይ ለምን አይኖሩም ለማለት ራሱ ይከብዳል። እና ትላንትና በየመን ላይ የደረሰው ነገር አደጋ በጣም ከባድ ነው። ወላሂ ቤተሰብ ቢሆንስ ትላላችሁ። በቃ እኔ ወንድሜ ከዛ ውስጥ ቢኖር እህቴ፣ እኔ እንዴት ነው የምኖር ማለት ሞት አይቀርም። ግን በእሳት ሰሞኑ ያ ሁላ 400 ሙተው እንዴት ሞቱ እንኳን የሚል አንድ ነገር አላየንም። በቃ እኔ የኢትዮጵያ ነገር በጣም ፈርቻለሁ እውነቱን ለመናገር። ለምንድን ነው እኛ እንደ ዜጋ ማንቆጠረው? እሺ ካልሆነ እሱ ማስተዳደር ካቃተው ሀገሩ የፈለገው ሀገር ሰርቶ መኖር ይችላል ካለ እንግዲህ ማንኛውም መንግስት ማለት ነው፣ መንግስት የሚኖረው ህዝብ ሲኖር ነው አይደለ? ትውልድ ሲኖር ነው። እኔ የፎቅ መደርደር የአረንጓዴ መታየቱ ምን እንደሆነ አይገባኝም። በቃ የሰው ልጅ በቃ ደሃ እየሞተ ነው። በየሀገሩ ሰው ሲኖር ኑሮ እኮ ከሀገር አይወጣም። የስደት መራራነቱ የስደት ነገር መቼም ስደት ዓለም ላይ የምትገኙ ታውቁታላችሁ። እና ማንም ሰው ደልቶ ስደት አይመኝም። ታዲያ ለምንድን ነው አንድ አገር የሚያስተዳድር መንግስት ህዝብ ወዳጅ ሆኖ ሳለ ይሄ ነገር ማስቆም አቃተው? ሌላው ቀርቶ ባሳለፍነው ወራቶች 400 ኢትዮጵያውያን የእሳት ራት ሲሆኑ ምንም ነገር ፍንጭ አልተደረገም። ምንም ነገር ከመንግስት ይሁን ማንኛውም የትኛውም መንግስት አካል ይሁን ተጠያቂ ሊሆን አልቻለም። ጠይብ ዛሬም ደግሞ እንደዚህ ሆነ። እሺ እኛ እስከ መቼ ነው? እኛ ኢትዮጵያዊነታችን እስከ መቼ ነው? እኛ ኢትዮጵያን ዜጋ የምንባለው እንደ ዜግነት እንደ ሰው እስካልተከበርን ድረስ በስም ብቻ ምን ያደርግልን? ኢትዮጵያ ስለሆንክ ዜግነት ስላለክ የዜግነት ግዴታ ትወጣለህ፣ የግብር ትከፍላለህ፣ ሁሉ ነገር ትሰራለህ። የሀገር ግዴታ እስከሆነ ድረስ ቢያንስ በስደት ዓለም እንኳን ስንኖር አብዛኞቻችን ምንም አይነት ግብር ሳንከፍል ነው የምንኖረው አይደል እንዴ? ዘና ብለን ምንም ነገር ሳንጨነቅ አብዛኛው ማለት ነው። ታዲያ ሀገር ላይ ስንኖር እንደዚህ ስቃይ እስከ መቼ ነው? ለምንድን ነው ማስቆም ያቃተው መንግስት ይሄንን? እሺ እስከ መቼ ነውስ የሚቀጥለው? እሺ 300፣ 400፣ 500፣ 200 እያለን መሞታችን ነው። የእኛስ መጨረሻ ማን አወቀው? እኛም በቃ አሁን ያለነው አያችሁት፣ በቃ ባህር ነው፣ ምንም የለም። አሁን ከዚህ ጋር እኔ ምን አለኝ? ምንም የለኝም። ከአላህ በታች ምንም የለኝም። እዚህ ጋር ሁላችንም ስደተኞች ማንም ምንም የለንም። በቃ ጥሩ ጓደኛ ሊኖረን ይችላል። ጥሩ እነሱም እንደኛ ስደተኞች ሊሆኑ ናቸው። ግን ቤተሰብህን፣ እናትን፣ አባትን፣ ልጅን፣ ትዳርን በትኖ የሚመጣው ለምንድን ነው? ሰው ለመለወጥ ለመስራት የሆነ ካለው ነገር ለመሻል እስከሆነ ድረስ የእሳት ራት ሲሆን የአሳ ራት ሲሆን በጣም ልብ ይሰብራል። በቃ ዜግነት ያስጠላቸዋል፣ ኢትዮጵያነት ያስጠላቸዋል። እሺ እስከ መቼ ነው እኛ የምንቃጠለው? እስከ መቼ ነው በእሳት ብንሞተው? እስከ መቼ ነው በባህር የምናልቀው? እስከ መቼ ነው በስደት የምንስቃየው? እስከ መቼ ነው? አላቅም ብቻ ከባድ ነው ወላሂ። እኔ አላቅም። ቤተሰቤ፣ እህቶቼ፣ ወንድሞቼ እዚህ ውስጥ ቢኖሩስ ብዬ ነው የማስበው። ሁላችሁም ደግሞ እንደዛ ነገር ታስባላችሁ እርግጠኛ ነኝ። ግን ለምን ይሁን ይሄ ጭካኔ? በቃ ይሄ የመንግስት ስራ ነው። ምንም ልትሉት አትችሉም። ምክንያቱም ማስቆም አለበት። አይ አላስቆም፣ ህገወጥ ደላላን አላስቆም እስካለ ድረስ ደግሞ በቃ የፈለገ ሀገሩ መኖር እስካልቻለ ድረስ ለምን ዘጋው? እሺ ትዝ የሚላችሁ ከሆነ አሁን ይሄ 8 ዓመት ነው ህጋዊ የተዘጋው ማለት ነው። ይሄ ሁላ የእሳት እራት የሚሆኑት ወደ ሳኡዲ ለመግባት ነው። የአሳ እራት የሚሆኑት ወደ ሳኡዲ ለመግባት ነው። ታዲያ የዛኔ ህዝቡን ወደ ስደት እንዳይወጣ ከሆነ ተፈራርሞ ከአንድ ሁለት ተፈራርሞ ነበር እዚህ ሀገር እንደምታውቁት። ግን መልሰው ሰረዙት፣ መልሰው ሀሳብ ቀየሩ ከዚህ ሀገር መንግስት። ለምን አላውቅም። ግን የኢትዮጵያ በየሰራተኞች የኢትዮጵያ ሰራተኞች የሚሞቱት የሚሰቃዩት በእስር ቤት በመዳሞቻቸው እየተገደሉ እየተደፈሩ ማንም ተጠያቂ የላቸውም። እሺ ቢያንስ ቢያንስ ለምሳሌ ኢትዮጵያ ውስጥ ኤጀንሲ አለ። ያንን ኤጀንሲ እስካሁን የኪራይ ይከፍላሉ። የሚከፍሉት ለምንድን ነው? የወጣው ዜጋ እስኪገባ ድረስ።
ማንም ኤጀንሲ የሚሰራ ሰው ጠይቁ። ኤጀንሲ የሚሰራ ሰው መጠየቅ ትችላላችሁ። ያን አሁን እኛ ማለት ነው፣ እኛ በኤጀንሲ ነው የመጣ ነው እኛ እና ለምሳሌ በቪዛ የመጣን ኡምራ ተውትና በቪዛ ከ8 ዓመት በፊት፣ አው ከ8 ዓመት በፊት ነው በኋላ እንደዛ አካባቢ ብቻ ያን የቆመው እስከ ዛሬ ያልተጀመረው ህጋዊ አካሄድ የዛን ጊዜ ሲሰሩ የነበሩ ሰዎች ማናቸውም ኤጀንሲ የሚሰሩ ሰዎች ለቢሮ ይከፍላሉ። ለምን ብትሉ ማለት ነው፣ ለድምፅ ጥራት በጣም ይቅርታ፣ ምናልባት ውጭ ነኝ። ለምን ብትሉ እኛ እስካልገባን ድረስ አያችሁ፣ እነሱ እየሰሩት ስራ አይደለም፣ ግን ገቢ ለመንግስት እያስገቡ ነው ያሉት። ይህንን ስንቶቻችን እናውቃለን? ኤጀንሲዎቹ ይሄ የኢትዮጵያ ኤጀንሲ ማለት ነው፣ እዛ ቁጭ ብለው ስራ የሚሰሩት እኛ እስከምንገባ ጨርሰን እስከምንገባ የቤት ኪራይ መክፈል አለባቸው፣ የቢሮ መክፈል አለባቸው። ተግባባን። ስለዚህ ይሄ ነገር ያው መንግስት ግዴታ ስላደረገባቸው ነው እንጂ ሳይሰሩ አይከፍሉም። ሳሆላላ ታዲያ ለምንድን ነው እኛ እስከ መቼ በማንም ታርደን ተቸግረን ከሟች ከሚሞቱ አንደኛ ነን፣ ከሚደፈሩት አንደኛ ነን። ዜግነት በቃ ከዚህ ሀገር በተለይ በዚህ ሀገር እዚህ ሀገር እንደምታውቁት በጣም ብዙ ዓለም አፍሪካ፣ አረባዊ ማንኛውም እዚህ ሀገር ይኖራል። ግን መብት የሌለው የኢትዮጵያ ዜጋ ብቻ ነው። ኢትዮጵያ ስምነት፣ ኢትዮጵያ አረንጓዴ፣ ኢትዮጵያ ፎቅ ምን ያደርጋል? ጠይብ መንግስት እስከ መቼ ነው የሚኖረው? ይሄ ነገር አሁን ሰሞኑ እንኳን እየተካሄደ ያለው ነገር እኮ የመንግስት እጅ ላለመኖሩ ምንም ዋስትና አለን? ለምን አሜሪካ አለ። አሜሪካ ከኢትዮጵያ ጋር ጣልጣለች። ከአሜሪካና ከዚያ ጋር ምንድነው ግንኙነታችሁ ብላችሁ አስምሩበት። ግብጽ ኢትዮጵያን አትፈልግም። ከግብጽና ከዚያ ጋር ምን ያክል ግንኙነት አላቸው? አስምሩበት። ቢያንስ ይሄንን እንኳን እሺ መጀመሪያ ኤጀንሲዎች እንቅስቃሴ ያደረጉ እሱም የጂዳዎች ሳይሆኑ የምንድን ነው የደማም ነው ምናምን ነገር እሺ፣ እነሱ የት ደረሰ፣ የት መጣ፣ እንዴት ሆነ፣ ለህዝብ አስተላልፈዋል፣ ለስደተኞቹ አይ ተረጋጉ እስኪ ብለዋሉ። አዛውንቶች፣ እርጉዞች፣ አራሶች በተለይ መካ በአራሶች ላይ እንደዚህ ስንት ዓመት ከ30 ዓመት በላይ የኖሩ አዛውንቶች የዚህ ሀገር ህግ አክብረው የዜግነት ግዴታ የዚህ ሀገር ያለው ነገር ህጉን አክብረው የኢቃማቸው ሰሩም አልሰሩም ኤሽ እየበሉ የኢቃማቸውን እያሳደሱ እየኖሩ ህጉን አክብረው እስከኖሩ ድረስ መብታቸው ሊከበር ግድ ይላል። እንደ ማንኛውም ስደተኛ ዜጋ፣ እንደ ማንኛውም የውጭ ዜጋ። ግን የእኛ ሀገር ለምንድን ነው ወረቀት የሌለው? እሺ ሰብስቦ ማሰር ይችላሉ፣ የፈለጉት ነገር ማድረግ ይችላሉ። ግን ወረቀት ያለው ለዛም ነው እኛ ምንም ነገር ስለሌለ ነው። ታዲያ ትላንትና በባህር ያሁላ ሰው ሞተ፣ ምን መግለጫ አያችሁ? ባለፈው ጊዜ ነበረ ትዝ የሚላችሁ ከሆነ ማለት ነው። መቼም ያ ነገር አይረሳም። እሳት ላይ 400 አብዛኞቹ አረቦቹ በዚህ ዙሪያ ላይ በጣም ነው የታዘቡት የኢትዮጵያ መንግስት። By the way ሁሉም ሙስሊም ብለው ነው የሚያስቡት፣ አብይ አህመድ ብለው ስለሚያስቡ አብዛኞቻቸው ሙስሊም ይመስላቸዋል። ስለዚህ ቢያንስ የእስልምና ልብ አይኖርም፣ ሙስሊም ይራራል። እንዴት ዝም አደረገ? መንግስታችሁ ምን አደረገ? ከአንድም ሁለት እኔ መዳም ጠይቀውኛል። የኛ የህመም እናት አስቡት እስኪ ዛሬ ያ ልጅ ይመጣልኛል ብላ ጠብቃለች። የተለያየ ዜጋ ቢኖር አሁን ትላንትና ብቻ የሰመጠ እኮ ኢትዮጵያውያኖች ብቻ የያዘች ናት። ግን ያቺና ዛሬ ስልክ እየጠበቀች ነው። ዛሬ ልጄ ደረሰልኝ እያለች ነው። ዛሬ ልጄ የት ይሁን እያለች ነው። ግን መርዶ ሊነገራት ነው። መርዶ እንኳን ለመንገር አልታደለችም። ውስጧ ጭንቀቷ እስኪዩት እንደ እናቱ ናችሁ የኔ እናት እንዴት ብትሆን ናችሁ ብላችሁ ማለት ነው። ስለዚህ ተሰሚነት ያላችሁ ሚዲያዎች ለምንድን ነው ዝምታ የምትመርጡት? አንድ ነገር ሲፈጠር ብቻ ሴት እንደዚህ ሆነች፣ ወንድ እንደዚህ ሆነ፣ ለቢዝነስ ብቻ የከፈታችሁት ዩቲዩበራችሁ ሰውም ሲሞት ኢትዮጵያውያኖች ሲሞቱ ዝምታን ለምን አትሰብሩም? እሺ መንግስት የለንም፣ ቢያንስ እኛ በእኛ በጣም ትላልቅ ሚዲያ ያላችሁ ህይወት በጣም አጭር ናት። ቢያንስ እናንተ እንኳን በትንሹ በትንሹ ማለት ነው ትላልቅ ዩቲዩበሮች ኢትዮጵያኖች ማለት ነው እናንተ ራሱ ያለ ህዝብ ባዶ ናችሁ። በእናንተ አቅም አይደለም መንግስት ማለት ነው። ስለዚህ ዛሬ ቢያንስ እያንዳንዱ ሰው ማለት ነው እያንዳንዱ ሰው ኢትዮጵያ ሁኖ ይሄ ነገር እስኪ በእኔ ቢደርስ ለምን አይልም? በቃ ሰበር ዜና እንደዚህ እንደዚህ ብቻ ምንም ነገር ቢያንስ እኮ እዛ ቤተሰብ ሟች ሆኖበታል። አገር እኮ ሙቷል ልጆቹ እነሱ ልጆቹ ከሞቱ ስንት ጊዜ ነው አላወቁም። ቢያንስ የዛሬ ዓመትም ላይረዱ ይችላሉ። ታዲያ ለምንድን ነው እነዛ የዜግነት ግዴታቸው እስከወጡ ኢትዮጵያ ያሉ እናት አባቶች፣ ወላጆች ለምን ዝምታን ይመርጣሉ? ከመንግስት ጋር ያላቸው ነገሮች እዚህ ኤምባሲ ምንም ቦታ የለም። ግን እዚህ ያለው ስደተኛ ለአንድ ለሁለት ቀን ደህና ይሰራል። በቃ አንዳንዱ ለ like እና ለ subscribe ብሎ ያወራል፣ አዝኖም ሳይሆን ማለት ነው። አንዳንዱ ደግሞ የማዘንም ነገር ይታይበታል። ግን ምንም ትርጉም የለውም የዚህ ሀገሩ መጪው። ግን አሁንም የምነግራችሁ ነገር እኔ እንደኔ እንደ አንድ ስደተኛ የኔ ወላጅ ነው ዛሬ የሚያገባው። ትላንትና ለሞቱት እኔ የእነሱ ነገር ይድረስብኝ አይድረስብኝ ምንም ዋስትና የለኝም። ምክንያቱም እኔም ስደተኛ ነኝ። ምክንያቱም እኔም ለማግኘት ተሰድጄ ቤተሰቦቼን ተለይቼ እየኖርኩ ነው በረሃ ሀገር። ታዲያ እኔ የነገ ዕጣ ፋንታ ያላውቀውም እና ቤተሰቦቼን መቀስቀስ አለብኝ። ቤተሰቦቼ ከመንግስት ጋር መነጋገር አለባቸው። ሰላማዊ ሰልፍ መውጣት አለባቸው። እያንዳንዱ በአሁኑ ሰዓት እኮ የትኛውም አረብ ሀገር ያልተሰደደች ድሃም በሉት ሀብታም፣ የተማረም ያልተማረም ያልተሰደደ ቤተሰብ የለውም በኢትዮጵያ ሕዝብ ላይ። ግን በሱ እስኪደርስ ለምን ይጠብቃል? ለምን አይወጣም? ለምን የአንዱ ህመም የአንዱ እሳት ለምን የሱ እሳት አይሆንም? ለምን እንደኔ እኔስ ብሆን ለምን ማለት ጠፋ? ስለዚህ አሁንም እኔስ ብሆን የሚለው ነገር መርሳት የለብንም። ቤተሰቦቻችን ደውለን ከመንግስት ጋር ሰላማዊ ሰልፍ እንዲወጡ እየወጣ አይደል እንዴ? በየጊዜ እንትና ምረጡ እንትና ምረጡ እየተባለ አይደል እንዴ? በሆነ ነገር ሲሆን እኮ ሰላማዊ ሰልፍ እየወጣ አይደል እንዴ? ታዲያ የሚሞተው ለምንድን ነው? ለምን የኔ ቤት እስኪመጣ ድረስ እጠብቃለሁኝ? ትላንትና 300 ዜጋዎች ኢትዮጵያውያኖች ሙተው ባለፈው እንደዚህ ሰዓት ተቃጥለው ቢያንስ ቢያንስ አንድ ድምፅ ሚዲያውን ተውት፣ ሚዲያ ተውት፣ የኢትዮጵያ ሚዲያዎች ተዋቸው። ግን ትላልቅ page ያላቸው ሰብአዊነት እንኳን ይሰማኛል ብለው የሚያወሩ ሰዎች የት አሉ ዛሬ? ለምን እኛ እስከኖርን ድረስ ምንድን ነን? ኢትዮጵያዊን አይደለንም? ዜጋ አይደለንም? እንደ በባህር የምንቀረው እሳት የእሳት እራት የምንሆነው እስከ መቼ ነው? ለማንኛውም በጣም ነው ልብ የተሰበረው ሰርሃ። በቃ እኔ የሚለው ነገር ማስመር አለብን። የኔ ቤተሰብ ቢሆን የኔ ወንድም ቢሆንስ፣ ሁላችንም ቢያንስ ትናንሽ ወንድም ሊሆን ይችላል። ሁላችንም ስደተኞች ነን። ስለዚህ አሁንም ቢሆን ይሄ የመጡ የዚህ ኤምባሲ የሆነ መንግስት ምንም ሊያደርግ አይችልም። ግን አንድ ተስፋ የኢትዮጵያ ሕዝብ በራሱ እስኪደርስ መጠበቅ የለበትም መልእክቴ ነው። ሁሉም ህዝብ ኢትዮጵያዊነት፣ ሰብአዊነት የሚሰማው የሰው ልጅ ነኝ የሚል የኔ ልጅ ቢሆንስ፣ የኔ እህት ብትሆንስ፣ የኔ ወንድም ቢሆንስ የሚል ለመንግስት አቤቱታ ማቅረብ አለበት። ምክንያቱም ዛሬ አንተ ባትሰደድ ልጅህ ትሰደዳለች ነገ። ልጅህ እህትክ ከእህትህ ባይሆን አክስት፣ ማንኛውም ቤተሰብ ተሰዶ ነው እየኖረ ያለው። ምናልባት ጥሩ ህይወት ሊሆኑ ይችላሉ፣ ግን ነጋቸውን የነገ ጣፋንታቸውን የምታውቀው ነገር የለም። ስለዚህ አሁንም የኢትዮጵያ ህዝብ ሰው ነኝ የምትል ሰብአዊነት የሚሰማክ ለዚህ ወገንህ ቁም። ለእሳት ራት የሆነውን አለፍከው። ዛሬም ከየመን ሰማይ ስር ዛሬም የኢትዮጵያውያኖች ዜጎች የአሳ ራት ሆነዋል። አንድ ቁስል ሳይደርቅ ሌላ ቁስል። አንድ አመት ባልሞላ ውስጥ በቁጥር የኢትዮጵያ ዜጋ ያለው ብቻ 400፣ 700 ሰው፣ 700 ዜጋ፣ እሱም በቁጥር ስላለ ከዛ በላይም ሊሆን ይችላል የሞተው ማለት አይከብድም እንዴ? እሺ በአመት 700 ከዛስ ይቀጥላል እና በአመት 700 ከተመዘገበ ቀጣይ አመት እንደዚህ ያለ እስከ መቼ ነው የሚቆየው? ለምን ሰብአዊነት አይሰማችሁም? የኢትዮጵያ ህዝቦች ሁላችሁም ዜጋ እስከሆናችሁ ትላንትና ድንገት ወጥተው ያልፍልናል ብለው ለመጡት ድምጽ ሁኑ መልእክቴ ነው። ሀሳቤን ከተመቻችሁ like፣ share ማድረግ አትርሱ። ቢያንስ ቢያንስ like አድርጉት፣ ለሚመለከተው ሁሉ ይድረስልኝ መልእክቴ ነው። ሰላም አሌይኩም ወራህመቱላሂ ወበረካቱ። እኔ ስደተኛዋ ካለሁበት ሁላችንም የአላህ ሰላም እዝነት አይለየን።